እንዲወጡ ከተደረጉ በኋላ ትላንትና በድጋሚ በተለይ ከቀኑ 10 ሰዓት ጀምሮ ወደ አካባቢው በከባድ መሳሪያ የታገዘ ተኩስ መክፈታቸው ተሰምቷል። በንጹሐን ላይም
ውጊያ ላይ ትጥቅና ስንቅ እንዴት ታገኙ ነበረ? የድንበር ውዝግቡ በፖለቲካና በዲፕሎማሲ ብቻ እንዲፈታ ሱዳን ፍላጎት
ተብሎ የሚጠራው ቤተክርስቲያን ላይ አሁንም ከባድ መሳሪያዎችን ህወሓት በቤተክርስቲያኑ ቅጥር ግቢ ውስጥ ወድሯል። ታንክን ጨምሮ መድፎችና ታጣቂዎችን በዚህ ቤተክርስቲያን
ራሳቸው ጠይቀን ያረጋገጥነው ነው። በተለይ ዛሬ ስማቸውን የምንጠቅሰው በነ ዘመነ ካሴ የሚመራው የፋኖ አደረጃጀት
አፍነዋቸው የነበሩትን መነኩሳትም ደብድበው
708 ሰዎች ተገድለዋል ብሏል ተመድ። ከዚሁ ጋር ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀምሯል። አዳዲስ መረጃዎችን ይዘናል። መረጃዎችን ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ የምንጋብዘው በለጠ ካሳና በላይ ማናየንን። መረጃዎቻችን በቀጥታ ሁልጊዜ እንዲደርሷችሁ ደግሞ subscribe ያላደረጋችሁ ኢትዮ ኒውስን subscribe እንድታደርጉ በማጋራትም ሌሎች መረጃውን እንዲያገኙ ማድረግ ትችላላችሁ። እንዲሁም ደግሞ የደወል ምልክቱን ብትጫኑ መረጃዎቹ እንደደረሱ በቀጥታ የሚያሳውቃችሁ መሆኑን መግለጽ እንፈልጋለን። አሁን ወደ መረጃዎቻችን እናልፋለን። አብራችሁን ቆዩ። በለጠ እንዴት አደርህ? መረጃዎችን ለኢትዮ ኒውስ ተመልካቾቻችን አድርስልን። በኋላ ላይ ምናልባት ያልተነሱ ካሉ መለሳለሁ።
መልካም በላይ አመሰግናለሁ። እንግዲህ መረጃዎችን በተለያየ ግንባር አካባቢ አዳዲስ መረጃዎችን ይዘናል። በትላንትናው ዕለት ህወሓት እንግዲህ በሁለት አቅጣጫዎች በተለይ የተጠናከረ ወረራ፣ በራያ ግንባር ደግሞ ዝርፊያና አልፎ አልፎ ወረራ እየፈጸመ ነው የሚል መረጃ ደርሷል። እሱም በዝርዝር እናየዋለን። አዳርቃይ አካባቢ ያለውን ነገር በዝርዝር እናያለን። ሰፋ ያለ መረጃ አለን። ዋልድባ አካባቢም ትላንትና መነኩሳት መታፈናቸውን ገልጸን ነበረ። ከእሱ አንጻርም መረጃዎችን ይዘናል። ወልቃይትንም የተመለከተ እንዲሁ መረጃ አለን። እነሱን ነው እንግዲህ በማቅረብ የምጀምረው። በላይ የመጀመሪያው መረጃዬን አፋር ዞን 2 እንግዲህ አባላ አካባቢ ያገኘነው መረጃ ማቅረብ ነው የምጀምረው። ይሄ አባላ ተብሎ የሚጠራውን ከተማ የዞን 2 ዋና ከተማ ነው። በላይ እንደምታስታውሰው ይሄ እዚህ ከተማ ላይ ባለፈው ወር የህወሓት ታጣቂዎች ወደ ከተማው ገብተው ነበረ። ከዛ በኋላ በአፋር ልዩ ኃይልና ሚሊሻ እንዲወጡ ከተደረጉ በኋላ ትላንትና በድጋሚ በተለይ ከቀኑ 10 ሰዓት ጀምሮ ወደ አካባቢው በከባድ መሳሪያ የታገዘ ተኩስ መክፈታቸው ተሰምቷል። በንጹሐን ላይም ግድያና ጉዳት መድረሱን ነው የተሰማው። ከዛ በኋላ ያው እንግዲህ እንደገና የአፋር ልዩ ኃይልና ሚሊሻው የመከላከል ስራ እንደሰራ ነው የሰማ ነው። ግን አሁንም በከተማው ዙሪያ አልፎ አልፎ ተኩስ ይሰማል ብለዋል የመረጃ ምንጮቻችን። በዚህ ከተማ ባለፈው በተለይ የህወሓት አባላቶች ከተማ ውስጥ ደሴ ላይ የነበረውን ተመሳሳይ ጥቃት ለመፈጸም የህወሓት ታጣቂዎች በከተማው ሰርገው የገቡ በቁጥጥር ስር መዋላቸውን አንዳንዶቹ ላይም እርምጃ መውሰዱን የአፋር ልዩ ኃይል ገልጸን ነበረ። እንደዚህ በቀል በሚመስል ሁኔታ ነው ትላንትና ባልታሰበ ሰዓት በድንገት ወደ ከተማው ወረራ የፈጸሙት ብለዋል እዛ አካባቢ ያለው የመረጃ ምንጮቻችን። ስለ ከተማ አጠቃላይ ገለጻ ለማድረግ ያክል እንግዲህ ይሄ ከተማ ላይ በላይ ይህን ከተማ ህወሓት ልክ እንደ ከሰሜን ወሎ እንደ ራያና አለማጣ እንደ ዋግ ወረዳዎች ከሰሜን ወሎ እንደ ጠለምት አዳርቃይና ደግሞ እንዲሁ ደግሞ ወልቃይት የሚፈልገው ቦታ ነው። ይህንን ቦታ በወረራ ሳይሆን በሲቪል ሰርቪሱን እና ሌሎች በተለይ ህወሓት ስልጣን ላይ በነበረበት ጊዜ በዛ መንገድ ለመቆጣጠር ሞክሮ ከተማው ላይ በርካታ የሲቪል ሰርቪስ ሰራተኞችን፣ ባለሀብቶችን፣ ነጋዴዎችን በማስገባት እንደውም ጥያቄ አቅርበው ነበር። ወደ ትግራይ ክልል እንካተት የሚል ጥያቄ እንዲያቀርቡ የህወሓት አባላት በማድረግ ሁሉ ይህንን ቦታ የራሱ ስያሜ ሰጥቶ በትግረኛ ስያሜ ሰጥተው የሚፈልጉት ቦታ የነበረ መሆኑን ገልጸናል። ባለፈው ወር እንግዲህ አካባቢ የአፋር ወጣቶች በተለይ እንግዲህ ለመስዋዕትነት ራሳቸውን አዘጋጅተው ቡራኬ ተቀብለው እንዴት መስዋዕትነት እንደፈጸሙና ምሽግ እንዳስለቀቁ እናስታውስ ነበረ። በወቅቱም እንግዲህ መከላከያ ወሳኝ ገዥ መሬት ነው፣ ከመቀሌም በቅርብ ርቀት የሚገኝ ነውና ህወሓት ተደጋጋሚ ጥቃት ሊያደርግበት ይችላል። መከላከያ ወደ አካባቢ መጥቶ ጥበቃውን በዛ አካባቢ እንዲያደርግ እያሉ የአፋር አካባቢ ተወላጆችም እዛ የሚሊሻ አባላትም እየጠየቁ ነበረ። አሁን እንግዲህ ሁኔታው በዚህ ሁኔታ ነው ያለው። በርካታ ንጹሐን በትላንቱ ወረራ ሳይጎዱ አይቀሩም የሚል መረጃ ደርሶናል። እንግዲህ እየተከታተልን የምናቀርበው ነው የሚሆነው። አበርገሌ አካባቢ ያለው ነገር ተመሳሳይ ነው። በላይ እስካሁን ድረስ አበርገሌም ልክ እንደ አዳርቃይና እንደ ጠለምት አሁንም በወረራ ውስጥ ያለ አካባቢ ነው። ይሄ እንግዲህ ከዋግ ወደ በዋግ በህወሓት እንኳ ዘመን በአማራ ክልል ውስጥ የነበረው ወረዳ ማለት ነው። የማንነት ጥያቄ ያለበት ሳይሆን በአስተዳደር እንኳ ለዋግ የነበረው ነው። ይሄ አካባቢ ላይም አሁንም ወረራ ያለ መሆኑ ነው እየተፈጸመ ያለው። አካባቢው ላይ እስካሁን ድረስ ዞኑ አካባቢውን እያስተዳደረው አይደለም፣ የህወሓት ታጣቂዎች ያሉበት ነው። በቅርብ ርቀት መከላከያ አለ፣ ግን አሁንም አልፎ አልፎ ነው ተኩስ ይሰማል ያሉት። አካባቢውም የተረጋጋ አይደለም። አበርገሌም ይህን ነው የሚመስለው። ወደ ራያ ስንሄድ በዞብል አካባቢ ሰርገው የገቡ የህወሓት ታጣቂዎች የቦረን የምትባል ከተማ ላይ ጤና ጣቢያውና የመንግስት ተቋማትን መዝረፋቸውን ሰምተናል። በሌሎች ቀበሌዎችም አዲስ ቅኝ ተብላ የምትጠራው ቀበሌ ላይም ተመሳሳይ ንጹሐንን ጭምር የገደሉ፣ ዋልካ መንደርም፣ ጥሙጋም፣ በዲናላኮም፣ ሰሌን ውሃ ትምህርት ቤት አካባቢም እነዚህ እያደረጉ መሆኑን ሰሞኑን እየገለጽ ነበረ። ይህ ሀብሎ መንደርም ተመሳሳይ አስገድዶ መድፈርና ዝርፊያ መፈጸሙን፣ ትላንትና በተለይ ዋጃና ጥሙጋ ደግሞ የአእምሮ ህሙማን ጭምር በጭካኔ መገደላቸውን እየገለጽ ነበረ። አሁንም የተለየ ነገር የሌለው ሃይማኖታዊ ተቋማትን ለወታደራዊ አገልግሎት በማድረግ ጥሙጋ ተክለ ሃይማኖት ተብሎ የሚጠራው ቤተክርስቲያን ላይ አሁንም ከባድ መሳሪያዎችን ህወሓት በቤተክርስቲያኑ ቅጥር ግቢ ውስጥ ወድሯል። ታንክን ጨምሮ መድፎችና ታጣቂዎችን በዚህ ቤተክርስቲያን ቅጥር ግቢ ውስጥ ነው እያከማቸ ያለው የሚል መረጃ ደርሷል። በአጠቃላይ የራያ አካባቢ ሲታይ አሁንም ወደ ቆቦ አካባቢ ከተመላላሽ ጥቃት ባሻገር ደግሞ የግንባር ጥቃትም ለመፈጸም ዝግጅት ያለ መሆኑ በተለያዩ ቀበሌዎች አካባቢ ያሉ መረጃዎች የሚጠቁሙት። እዛ አካባቢ ያለው ነገር አሁንም ይህንን ነው የሚመስለው። በተለይ አላማጣም፣ ዋጃም፣ ጥሙጋ ከተሞች ላይ ያለው ድባብ ያው ብዙ ቤቶች ተዘግተው ሰዎች ወደ ቆቦና ወደ ወልዲያ መሰደዳቸውን ነው እየሰማ ነው። አስገድዶ መድፈርም ዝርፊያም ያው ተመሳሳይ ወንጀል እየተፈጸመ ነው እዛ አካባቢ። እንግዲህ በገጠር ሁሉ እየገቡ የማሽላ አዝመራ መጫናቸውን ትናንትና ጥሙጋ አካባቢ የደረሰን መረጃ ገልጿል። በላይ እዛ አካባቢ ያለው ነገር በጥቅሉ አሁንም ልዩ ትኩረት የሚያስፈልገው ሆኗል ማለት ነው። እንግዲህ ከዚህ አካባቢ ወደ ዋልድባ ስንሄድ ዋልድባ ትላንትና ወደ 100 የሚሆኑ የቁም እንስሳት የገዳሙ ከብቶች መዘረፋቸውን መረጃ አድርሰን ነበረ። በኋላ ከፊል የሚሆኑትን ከብቶች መልሰዋል። ለስጋ የሚሆኑትን ብቻ መርጠው ወስደው የተወሰኑትን መመለሳቸውን ሰምተናል። አብረው አፍነዋቸው የነበሩትን መነኮሳትም ደብድበው ጉዳት አድርሰው፣ አካላዊ ጉዳት አድርሰው ፈተው ለቀዋቸዋል የሚል ነገር አለ። ለምን ጉዳት አድርሰው፣ አካላዊ ጉዳት አድርሰው ፈተው ለቀዋቸዋል የሚል ነገር አለ። ለምንድን ነው የደበደቧቸው መነኮሳቶቹን የሚል ጥያቄ አቅርበን ነበረ። ለፋኖ ምግብ ታቀርባላችሁ፣ እኛ ስንመጣ ግን ፊታችሁን ታዞራላችሁ እያሉ ነው መነኮሳትን የደበደቧቸው የሚል መረጃ ነው የደረሰን። አሁን እንግዲህ በዋልድባ በገዳሙ ቅጥር ግቢ ውስጥ የህወሓት ታጣቂዎች አልፎ አልፎ የሚታዩባቸው ቦታዎች ያው በላይ ገዳሙ በጣም ትልቅና ሰፊ መሆኑን ግምት ውስጥ በማስገባት ማለት ነው። ጦጢት፣ ማይደርሆን፣ ማይደርሆት፣ ማይለበጣ፣ ማይለበጣ አፋፍ በተለይ ይሄ ውዳሴ ማርያም ተብሎ የሚጠራው አካባቢ፣ ይሄ ከጠለምት ትይዩ ያለው ይሄ ማይዳጉሲት እና ጻዳ ቀርኒ ከሚባሉ ቦታዎች ትይዩ ያሉ ቦታዎች ላይ፣ ባሳሊዮስ፣ ይሄ ባሳሊዮስ ደግሞ በተለይ ከተከዜ ወንዝ ዳር ያለ ነው። ከደደቢት እየተነሱ ነው። አሁን ወንዙ ተከዜ ስለጎደለ ይሄ ባሳሊዮስ አካባቢ የገቡት የህወሓት ታጣቂዎች ከደደቢት አቅጣጫ የመጡ ናቸው ብለውናል የመረጃ ምንጮቻችን። ባሳሊዮስ፣ ጦጢት፣ ማይደርሆት፣ ማይለበጣ፣ ውዳሴ ማርያም ባሉ አካባቢዎች ላይ በገዳሙ ውስጥ የህወሓት ታጣቂዎች መኖራቸውን ገልጸውልናል። በትይዩ ደግሞ ይሄ ከማይጋባ ትይዩ አሁንም ከደደቢት አቅጣጫ አሁንም ሰፋ ያለ እንቅስቃሴ መኖሩን የመረጃ ምንጮቻችን እየገለጹልን። ደደቢት አካባቢ ባለፈው ተከታታይ የአየር ጥቃትም የከባድ መሳሪያ ድብደባም ተደርጎ ነበር። አሁንም ግን ከዛ አቅጣጫ ወደ ገዳሙ የመግባት ፍላጎት መኖሩን ነው የገለጹልን። ትናንትና እንግዲህ ዝርፊያ የተፈጸመበት ቦታ ይሄ ወልቃይት መዘጋ ተብሎ የሚጠራው ቦታ ነው። የገዳሙ ቦታ ይሄ ምዕራባዊ የገዳሙ ክፍል ወልቃይት መዘጋ ተብሎ ወልቃይት ውስጥ ነው ያለው ይሄኛው ክፍሉ ማለት ነው። ገዳሙ ከአዳርቃይ፣ ከጠለምት፣ ከወልቃይት ጋር ይዋሰናል። በታች በኩል ደግሞ ከተከዜ ጋር ነው የሚዋሰነው። ይሄ በወልቃይት በኩል ህጣኑ ተብሎ የሚጠራው ህጣኑ ማርያም ተብሎ የሚጠራው አካባቢ ነው ይህንን ዝርፊያ የፈጸሙት ብለውናል። አሁንም ገዳም ውስጥ በተገለጹት ቦታዎች የታጣቂዎቹ እንቅስቃሴ ያለ ሲሆን በአዳርቃይ አካባቢ ደግሞ የታጣቂዎቹን እንቅስቃሴ መሰረት ያደረገ መረጃ ደርሶናል። በላይ ከዋዛ አካባቢ ይሄ ወደ ጃናሞራ አቅጣጫ ነው የመንቀሳቀስ ፍላጎታቸው ብሎናል። እንግዲህ አዳርቃይ ሙሉ በሙሉ ከያዙ ሰንብተዋል። በላይ እንደሚታወቀው ከደጋሩ አካባቢ ደግሞ ወደዚህ በዋናው መንገድ ወደ በርማርያምና ዋልካቦ አቅጣጫ ይሄ እንስያ ወንዝን ተከትሎ ወደ በርማርያም አቅጣጫም ፍላጎት እንዳላቸው እያማተሩ እንደሆነ የአካባቢው ነዋሪዎቹም መንገድ ጥቆማ እየጠየቁ መሆናቸውን ነው። ከአርማደጋም ስጉር ቁስቋም ተብሎ ወደሚጠራው አካባቢ ይሄ ወደ ዛሪማ ወንዝ ማለት ነው፣ ወንደ ጋሬጣ ተብሎ የሚጠራውን አቅጣጫ ተከትሎ ወደዛም ፍላጎት መኖሩን ነው ይሄ እንግዲህ የገለጹልን። ከታችም ከማይጠብሪ አካባቢ ከማይዳጉሲት ወደ ዋና ወደ ዋልድባ ፊት ለፊት ባለው በኩል ለመግባትም ፍላጎት መኖሩን፣ ከትግራይ አቅጣጫ ደግሞ ከተከዜ ማዶ ማለት ነው፣ ይሄ ከጽምብላ ወይም ደግሞ ደብረ አባይ ተብሎ ከሚጠራው ማዶ ደግሞ አሁንም ተከዜም በሁለት አቅጣጫ ተሻግሮ ወደ ባሳሊዎስ ደግሞ በሰፊው ለመግባት አሁን ካሁን በፊት የገቡ የተወሰኑ ታጣቂዎች አሉ። አሁን ግን በስፋት ለመግባት በዚህ በኩል በሁለት አቅጣጫ ፍላጎት መኖሩን ነው የመረጃ ምንጮች እየጠቆሙልን። ስለዚህ ከዚህ አንጻር እንግዲህ አዳርቃይ አካባቢም ጠለምት አካባቢም ደብረ አባይ ወይ ደግሞ ይሄ ከትግራይ ከተከዜ ማዶ ካለው አቅጣጫዎች ያለው የታጣቂዎቹ እንቅስቃሴ አሁንም መሀል ሀገር ባለው ሁኔታ ወይ ደግሞ እዚህ በተሰጠው ትኩረት ልክ ሳይሆን እዛ አካባቢ የተጠናከረ እንቅስቃሴ አለ ብለውናል የመረጃ ምንጮቻችን ማለት ነው። ሌላው እንግዲህ ወልቃይትን የተመለከተው ነገርም በላይ ከዚህ ከመረጃዎቻችን ወጣ ስንል ወልቃይት ላይ በሱዳንም ከውጭ ሀገርም በተለያየ እንግዲህ አዲስ አበባን ጨምሮ በተለያየ አካባቢ ተሰደው የነበሩ የአካባቢው ተወላጆች በህወሓት ምክንያት ማለት ነው ወልቃይት አካባቢ ልማትን በተመለከተ ዲያስፖራዎችም የተገኙበት ውይይት ይደረጋል። በአካባቢያቸው ላይ ከሱዳን የተመለሱ የሱዳን የወልቃይት ተወላጆችን ከአዲስ አበባ የሚሄዱ ከአውስትራሊያም ከአሜሪካም የመጡ ተወላጆችን ያሳተፈ ውይይት ይደረጋል የሚል መረጃ ነው የደረሰን። በእኔ በኩል ያሉ መረጃዎች ለዚህ ሰዓት እነዚህ ናቸው። በላይ
እሺ በለጠ፣ መረጃዎችን ስላቀረብክልን በጣም አመሰግናለሁ። በእኔ በኩል ፋኖን የተመለከተ እና ሌሎች ሁለት አጫጭር መረጃዎች አሉ። ፋኖን በተመለከተ ባለፈው እንዳቀረብ ነው በትናንትናው ዕለት ከአማራ ክልል መንግስት ጋር ውይይት ለማድረግ ስብሰባ ተጠርቶ እንደነበረ ዘግበን ነበረ። እንደተባለውም ትናንት ከ8 ሰዓት ጀምሮ የአማራ ክልል ርዕሰ መስተዳደር እንዲሁም ደግሞ የሰላምና ደህንነት ቢሮ ኃላፊዎች በተገኙበት ስብሰባው ተደርጎ ነበረ በባህር ዳር። በዋናነት የስብሰባው አጀንዳ ምን ነበር የሚለውን ለመጠየቅ ሞክረን ነበረ። ከመጀመሪያው አጀንዳ ህወሓት እንዴት አጠቃን፣ ለምን ወረራ ከፈተብን የሚለውን እንደተመለከቱ፣ ፋኖና ፋኖነትን በተመለከተ ውይይት እንደተደረገ፣ እንዲሁም ደግሞ ቀጣይ የፋኖ አደረጃጀት እንዴት ይሁን የሚለውም በስብሰባው ላይ እንደተነሳ፣ ውጊያ ላይ ትጥቅና ስንቅ እንዴት ታገኙ ነበረ፣ ምን ነበረ የጎደለ የሚለውን አጭር ግምገማም እንደነበር፣ ከዚህም ባለፈ በፋኖ ስም የሚነግዱ በምን አይነት መንገድ ያው የፎቶ አርበኞች እንደዚህ የሚል ነገር አለ። በምን አይነት መንገድ ስርዓት እናስይዝ፣ ሳይዋጋ ግንባር ደርሰው እየመጡ ከተማን በጥይት ከተማ ላይ ጥይት ተኩስ የሚከፍቱ ሰዎችን እንዴት ለይተን እናስተካክል የሚሉ እንደዚሁ በውይይት መነሳታቸውን ሰምተናል። ከዚህም ባለፈ ደግሞ ፋኖቹ የቤት ስራ ተብሎ እንደ ቤት ስራ እንዲወሰድ የተነገራቸው ነገር እንደነበረ እና ከዚህም መካከል በውጊያ ወቅት ጀብዱ የፈጸሙ ወይም ደግሞ ጀብዱ የሰሩትን ለይታችሁ እንድታቀርቡልንና መንግስት እውቅናና ሽልማት ሊሰጣቸው ይፈልጋል የሚል ነገር እንደተነሳ ይህም እንደ ቤት ስራ እንደወሰዱ፣ ከዚህም ባሻገር ደግሞ አደረጃጀታቸውን እንዲገመግሙና ያው የተቀመጠ ስለሆነ በስማችሁ የሚነግዱትን ራሳችሁ ለይታችሁ ታገሉ የሚልም አለ። ይህን ይመስላል በጥቅሉ የታየው አጀንዳ። ባለፈውም እንዳነሳ ነው ያው በስም አላነሳናቸውም ነበር እንጂ በፋኖ ስብሰባው ለሁለተኛ ጊዜ ነው። ይሄ ከአሁን በፊትም ሌላ ስብሰባ ተደርጎ ነበር በዚሁ በባህር ዳር። በሁለቱም ስብሰባዎች ያልተካፈሉ የፋኖ አመራሮች እንዳሉ ሰምተናል።
ራሳቸውም ጠይቀን ያረጋገጥነው ነው። በተለይ ዛሬ ስማቸውን የምንጠቅሰው በነ ዘመነ ካሴ የሚመራው የፋኖ አደረጃጀት ተወካይ እንዲልክ እና በስብሰባው እንዲሳተፍ እንዳልተጋበዘ ሰምተናል። ይሄ ለምን እንደሆነ እና በምን ምክንያት እንደሆነ ከእነሱም እንደማያውቁ ነው የሰማነው። በመንግስት በኩል ለምን እንዳልጠራቸው የተገለጸ ነገር ስለመኖሩ አላወቅንም። በሌሎች የፋኖ አመራሮች እኛ በምናውቃቸው ያልተጋበዘ አላወቅንም። ወይም ደግሞ እንግዲህ ሊኖር ይችላል፣ እነዚህ ነው የሰማነውና ራሳቸውም የገለጹት። ከዚሁ አንጻር የቀጣይ የቤት ስራ ተብሎ የታየው ባለፈው የክልሉ መንግስት እውቅና ሰጣለሁ ባለው መሰረት እንግዲህ የፋኖ ጀብድ የሰሩ አካላት የሚቀርቡልን ከሆነ እውቅናና ሽልማት እንሰጣለን ብሏል መንግስት። ከዚህ አንጻርስ የሁሉም አደረጃጀት ለምን አልመጣም? ምናልባት ባልተጋበዙት መካከል ይሄ የሚገባቸው ቢኖሩ እንዴት ይሆናል የሚለውንም ያልመለሰ ነው። ለማናቸውም የስብሰባውን አጠቃላይ ሁኔታ ከአካታችነት አንጻር ከወዲሁ ጥያቄ ያስነሳ መሆኑን ተመልክተናል። ሌላኛው ከሱዳን ኢትዮ ሱዳን ጋር የሚገናኝ ነው መረጃው። የኢትዮ ሱዳን ድንበርን በተመለከተ አላይን የተሰኘው ሚዲያ የሱዳን አምባሳደርን ቃለ ምልልስ አድርጎ የወጣ መረጃ ተመልክቻለሁ። እዛ መረጃ ላይ የድንበር ውዝግቡ በፖለቲካና በዲፕሎማሲ ብቻ እንዲፈታ ሱዳን ፍላጎት እንዳላት የጠቀሰችበትን ማግኘት እንችላለን። በተያያዘ ደግሞ ይሄ አሁን ውዝግብ የሚነሳበት መሬት ሱዳን የኔ ነው ብላ ታምናለች፣ የኛ ነው ብለዋል አምባሳደሩ። እንግዲህ በፖለቲካና በዲፕሎማሲ አማራጮች እንዲፈቱ መፈለጋቸው መልካም ሆኖ የባለቤትነት ጥያቄውን ግን ከወዲሁ መሬቱ የሱዳን ግዛት ነው የሚል ነገር አንስተዋል ማለት ነው። ሌላኛው መረጃ የተባበሩት መንግስታት ድርጅት አሁን እንደ አዲስ መረጃዎችን ከትግራይ አካባቢ እየያዘ እየወጣ ያለው የአየር ድብደባ እየተፈጸመ ነው የሚል ነው። ከታህሳስ መጨረሻ ጀምሮ በአየር ድብደባ 108 ሰዎች ተገድለዋል ብሏል ተመድ። ከዚሁ ጋር በተገናኘ ሰሞኑን የዓለም አቀፍ ሚዲያዎችም ትኩረት ሆኖ እያየን ነው። በአየር ድብደባ አካባቢው ላይ ሰዎች እየተገደሉ ነው የሚል በኢትዮጵያ መንግስት በኩል በቂ ማብራሪያና ማስተባበያም እስካሁን እየሰጠ አይደለም። ባለፈውም እንዳልነው ይሄ ሂዶ ሂዶ የሚዲያ ብልጫ ዳግም እንዳይወሰድበት የሚል ስጋት ያሳድራል። ምክንያቱም አሁን የአየር ድብደባው ጉዳት አደረሰ እያሉ እየቀረቡ ያሉት ንጹሐን ላይ ጉዳት አደረሰ ነው እያሉ ያሉት፣ የኢትዮጵያ መንግስት የወታደራዊ ኢላማዎችን የሽብር ቡድን እንቅስቃሴ የሚገቱ target ኦችን ነው ወይስ እንደሚባለው ነው የሚለውን በየጊዜው ማብራሪያ ቢሰጥበት የተሻለ ይመስለኛል። ከአሁን በፊት እንደምናስታውሰው በእንደዚህ አይነት ሂደት እየተከማቸ ነበር የዲፕሎማሲና የሚዲያ ብልጫ ተወስዶበት የቆየው። እነዚሁ ናቸው። በለጠ፣ ምናልባት የሚጨምረው ነገር ከሌለ በዚሁ እንቋጭ እንችላለን።
አይ፣ የተለየ ነገር የለውም። በላይ ግን አሁን ሰሞኑን የህወሓት በተለያዩ አካባቢዎች እያደረገ ያለው እንቅስቃሴ የተለየ ትኩረት ያስፈልገዋል። በተለይ በአበርገሌና አባል አካባቢ ያለው እንዲሁም ደግሞ እንግዲህ ከአዳርቃይ ወደ ወልቃይት አቅጣጫ በደረሱት መረጃዎች ልክ ልዩ ትኩረት ተሰጥቶ ጥንቃቄ ካልተደረገ በስተቀር አሁን በመንግስትም በሁኔታዎችም በመዘናጋት መካከል ሌላ ህዝብ ደግሞ ድጋሚ ዋጋ እንዳይከፍል ይህንን ማሳሰብ ያስፈልጋል። ምክንያቱም አሁን ትኩረት የሰጣቸው ጉዳዮች ይሄ አይደለም። ይሄ ትኩረት አለመሰጡትን ደግሞ በምን ሁኔታ ህወሓት ሊጠቀምበት እንደሚችል መገመት ያስፈልጋል። ደቡባዊ ዞን ላይ ያለውን ሁኔታ የመሬት እና ሌሎች ጥያቄዎችን አስተካክያለሁ። አሁን በወልቃይትና አካባቢ ያለውን ነው የሚቀረኝ እያለ ነው። አሁን ደግሞ ለዛ እንግዲህ የመጡት መረጃዎች ጠቋሚ ነው የሚሆኑት። ይህንን የበለጠ ትኩረት መስጠት ያስፈልጋል።
አመሰግናለሁ በለጠ። በድጋሚ የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። ሌሎች መረጃዎችን ይዘን እስከምንገናኝ መልካም ጊዜ ይሆንላችሁ።